መጽሐፍ ቅዱስ በባሕሪው ንጹሕ ቅዱስ ሆኖ ሳለ ከሰዎች ጋር ለመወያየት ራሱን ትሑት ያደረገው አምላካችን ብሩክ ነው። ሰው ሁሉ ለመንገዱ ብርሃን ይሆንለት ዘንድ ነፍስም ሕይወት አግኝታ እንድትኖርበት ነቢያቱን ያናገረ የተናገሩትንም እንዲጽፉት ያዘዘ ፈጣሪያችን ቅዱስ ነው። መጽሐፍ ቅዱስ የመጽሐፎች መጽሐፍ እውነትም ታላቅ መጽሐፍ ነው። መጽሐፍ ሲባልም የእግዚአብሔር መጽሐፍ ነው። መጽሐፍ ቅዱስ የእግዚአብሔር ቃሉ ነው። በእርሱ አንተን ይናገርበታል። መጽሐፍ ቅዱስ በመንፈስ ቅዱስ የተገለጸና በቅዱሳን ነቢያትና በሐዋርያት አንደበት የተነገረ እውነት ነው። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21። ጥቅሙም እንድትማርበት ለእግዚአብሔር የቀና ልብ እንዲኖርህ በአጠቃላይ የፈጣሪህን ፈቃድ ተከታይ እንድትሆን ለማድረግ ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16። መጽሐፍ ቅዱስ ለአንተ ከእግዚአብሔር የተላለፈልህ መልእክት ነው። በዚህ ከአምላኩ ከእግዚአብሔር በመጣለት መልእክት ደስ የማይለው ማን ነው? በአንድ ወቅት ታላቁ ቅዱስ አባት አባ እንጦንስ ከንጉሥ ቆስጠንጢኖስ የተላከ ደብዳቤ ደረሰው። ደቀ መዛሙርቱም አባታቸው የንጉሥ ደብዳቤ ስለደረሰው እጅግ በጣም ተደሰቱ። እርሱ ግን ምንም የተለየ ግምት ሳይሰጠው ወደ ጎን አለው። አሁንም ተማሪዎቹ ከመደነቅ ብዛት ለማንበብ በጣም ጓጉ። አባ እንጦንስ ግን ልጆቼ ከሰው ስለመጣ ደብዳቤ እንዴት እንደዚህ ደስ ይላችኋል? እነሆ የነገሥታት ንጉሥ እግዚአብሔር የብዙ ብዙ ደብዳቤዎችን በመጽሐፍ ቅዱስ ውስጥ ልኮልናል። ለምን በዚህ መልእክት እንደዚህ አትደሰቱም? ለማንበብስ እንዴት አያጓጓችሁም? ብሎ ስለ መጽሐፍ ቅዱስ ካስተማራቸው በኋላ ደብዳቤውን አነበበ። ለንጉሡም የሚያስፈልገውን የበረከት መልስ ሰጠው። አንተስ ከምትወደውና ከምትናፍቀው ሰው ደብዳቤ ቢደርስህ እጅግ ተደስተህ በየሰዓቱ ታነበው የለም? ከሆነ ደግሞ ከእግዚአብሔር ለመጣልህስ ይህን ያህልና የበለጠ መደሰትና መጓጓት በየሰዓቱ ማንበብ አይገባህም ነበር? ይህ ከእግዚአብሔር ወደ አንተ የተላከው መልእክት በመንፈስ ቅዱስ የተቃኘ ይመራቸው በነበሩ ነቢያት የተነገረና ቃሉ ራሱ በመንፈስ ቅዱስ የሆነ መልእክት ነው። ይህንን ደግሞ በውስጡ ባለው መንፈስና ሕይወት መረዳት ትችላለህ። ጌታችንም እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው ሲል ተናግሯል። የዮሐንስ ወንጌል ምዕራፍ 6 ቁጥር 63። መጽሐፍ ቅዱስ ተመግበኸው ሕይወት እንድታገኝበት ከእግዚአብሔር የተሰጠህ መንፈሳዊ ምግብ ነው። ጌታችን ዲያብሎስ ሊፈትነው በቀረበ ጊዜ ከመጽሐፍ ቅዱስ ዘጸአት ምዕራፍ 8 ቁጥር 3 ላይ ጠቅሶ እንደተናገረው ሰው ከእግዚአብሔር በሚወጣው ቃል ጭምር እንጂ በእንጀራ ብቻ አይኖርም። የማቴዎስ ወንጌል ምዕራፍ 4 ቁጥር 4። ለሥጋዊ ሕይወትህ የሚሆን ሥጋዊ ምግብ አለ። ነገር ግን አንተ ሥጋ ብቻ አይደለህም። በውስጥህ የማይሞት የማይበሰብስ መንፈስ አለ። ስለዚህ መንፈሳዊውን ምግብ መጽሐፍ ቅዱስን ተመግበህ ሕይወት ማግኘት አለብህ። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው። ዮሐንስ ወንጌል ምዕራፍ 5 ቁጥር 24። ወንድሜ ሆይ መኖር የምትችለው በመጽሐፍ ቅዱስ ውስጥ ባለው የሕይወት ቃል ጭምር እንጂ በእንጀራ ብቻ እንዳልሆነ እርግጠኛ ሁን። ዛሬ የዕለት ምግባችንን ስጠን እያልክ ስትጸልይም የሕይወት ምግብህን የሚያጠቃልል እንደሆነና ስለ ሥጋህ ብቻ እንደማትጠይቅ ልብ በል።
የእግዚአብሔር ሰው ሆይ፣ ያንተ ደስታ መሆን ያለበት በመጽሐፍ ቅዱስ ውስጥ ነው። መዝሙር 1:2። ሌት ተቀንም አስበው። ደስታህም የሚያመለክተው የእግዚአብሔር ሕግ የሚያስጨንቅ ግዴታ ሳይሆን የሕይወት ምንጭ መሆኑን መረዳትህን ነው። መጽሐፍ ቅዱስና የእግዚአብሔር ሰው ያላቸው ግንኙነት ቋሚና የማያቋርጥ ነው። ሕጉን በቀንም በሌሊት ያስባል። ይህን ለተወሰኑ ሰዎች ብቻ የሚሠራ አነጋገር አድርገህ አትውሰደው። ያንተም የሌላውም የሁላችንም ነው። የእግዚአብሔርን ሕዝብ እንዲመራ ለተጠራው ለሙሴ ተከታይ ለነዌ ልጅ ኢያሱ በዚያ ሁሉ ሕዝብ አመራር ኃላፊነት ውስጥ ሆኖ ሳለ እግዚአብሔር የነገረውን ቃል አስተውል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌትም አስበው። የዚያን ጊዜም መንገድህ ይቃናልሃል፣ ይከናወንልሃል። ኢያሱ ምዕራፍ 1 ቁጥር 8። እንግዲህ ያን ሁሉ ሕዝብ የመምራት ኃላፊነት ለነበረበት ሰው እግዚአብሔር የዚህ ሕግ መጽሐፍ ከአፍህ አይለይ ሲለው አንተ ምን ታስባለህ? ይህንንም ለኢያሱ ብቻ ሳይሆን ለእኔም ለአንተም እንደሆነ እመን። ለዚህም ነው መዝሙረኛው ቅዱስ ዳዊት የእግዚአብሔር ሰው ደስታ በእግዚአብሔር ሕግ እርሱንም ሌት ተቀን በማሰብ እንደሆነ በመዝሙሩ መጀመሪያ ላይ የተናገረው። እርሱ ራሱ ንጉሥ ዳዊትም መሪና ንጉሥ የኃላፊነት ሰው ሆኖ ሳለ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው አለ። መዝሙር 118 ቁጥር 105። እንዲሁም የእግዚአብሔር ቃል ከማር ከሰውከር ይልቅ ለእኔ ይጥመኛል አለ። ንጉሥ ዳዊት እንዴት ሕጉን በቀንና በሌሊት የማሰቢያ ጊዜ አገኘ? አንተስ እንዴት አጣህ? አባቶቻችን ቅዱሳን መጽሐፍ ቅዱስን ከልባቸው በፍቅር ይማሩት ስለነበረ በሕይወታቸው ሙሉ መጽሐፉ የተገለጠ ነበር። አንተም የእግዚአብሔርን ቃል እያወቅህ እየተማርክ በሄድክ ቁጥር በሌትም በቀንም እያሰብከው ትመጣለህ። መጽሐፍ ቅዱስን አንተ ተማረው፣ እርሱም ይጠብቅሃል። በቤትህ፣ በሥራህ፣ በመንገድህ፣ በሰዎች መካከል ሆነህ አስበው፣ ወዳጅህ አድርገው። አንተ የቃሉ ወዳጅ ስትሆን የቃሉ ባለቤት እግዚአብሔር ደግሞ የልብ ወዳጅህ ይሆናል። ቃሉን ደጋግመህ አጥናው፣ ሁሌም አትርሳው። ይህ ከበጎ ምግባር ሁሉ የመጀመሪያው ነውና። ይህን በተመለከተ አምላክህ የሚናገርህ አለው። ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ልባም ሰውን ይመስላል። ማቴዎስ ወንጌል ምዕራፍ 7 ቁጥር 24። በጸሎተ ቅዳሴያችንም ላይ ካህኑ ቅዱስ የሆነ የወንጌልህን ቃል እንድንሰማና እንደሰማንም እንድንሠራ በቅዱሳን ጸሎት የበቃን የተዘጋጀን አድርገን ይላል። የበቃን ሲል ጥልቅ የሆነ ትርጉም አለው። ለሕጉ ለትእዛዛቱ ያልታመንን እኔና አንተ ቅዱስ የሆነውን የወንጌሉን ቃል ለመስማት እኛ ማነን? የበቃን ያደርገን የሕይወትን መጽሐፍ ወደ እርሱ የምንጓዝበት መንገድ አድርጎ የሰጠን አምላካችን ነውና እርሱን የበቃን አድርገን ብለን እንደ ፈቃዱ በኖሩት ቃሉን በተመገቡት በቅዱሳኑ ስም እንለምነዋለን። የእግዚአብሔር ሰው ክርስቲያን ሆይ፣ እጅግ ብዙ የተጠቀምክበትና ብዙ ነገር የምታስታውስበት መጽሐፍ ቅዱስ በእጅህ ላይ ሊታይ ያስፈልጋል። ለእይታ ለጌጥ ብቻ ያልሆኑ ብዙ የተነበቡ የዘወትር አማካሪ የሆኑ መጽሐፍት የክርስቲያን መለያዎች ናቸው። እባክህ ይህን የሕይወት መጽሐፍ ተጠቀምበት፣ አንብበው፣ አስበው፣ ወደ ጥልቁ ዕውቀት ግባና ከነፍስ ጋር አዋህደው። ቃል በቃል በሚሰጥህ ትርጉም ብቻ ተመስርተህ ባገኘኸው ነገር ደስ አይበልህ። ጠልቀህ ስታስብ አንዱን ቃል የውቅያኖስ ያህል እጅግ ሰፊ ሆኖ ታገኘዋለህ። ቅዱስ ዳዊት እንደተናገረው ወሰን የሌለው ድንቅ ምስጢር የሚገኝበት የእግዚአብሔር ቃል ብቻ ነው።
የሥራን ሁሉ ፍጻሜ አየሁ፣ ትእዛዝህ ግን እጅግ ሰፊ ነው። መዝሙር 118 ቁጥር 96። ዳዊት ይህንን የተናገረበት ጊዜ ገና 9 የሚያህሉ መጻሕፍት የነበሩበት ነው። ዛሬ አንተ ሙሉ የሆነ ነቢያትን አዲስ ኪዳንን ያጠቃለለ መጽሐፍ ቅዱስ ከነትውፊቱ አለህ። እያንዳንዱ ቃል የእግዚአብሔር ነውና ጥልቅነቱን ስፋቱን አስብና የተሰጠህን ሀብት የመጽሐፉን ምንነት በደንብ ተረዳ። መጽሐፍ ቅዱስ የሐሳብ ምንጭ ብቻ ሳይሆን መጽናኛም ነው። ዛሬ ላለህበት የትኛውም የሥነ አእምሮ፣ የሥነ ልቦና ሁከትና ረሃብ መጽሐፍ ቅዱስ እንድትጽናናበት፣ እንድትረካበት የሚያደርጉህ ቃላት ይገኙበታል። ያዘነ የተከዘ ሰው ቢኖር የሚጽናናበትና ደስ እንዲለው የሚያደርግ፣ የተረበሸም ሰው ሰላሙን የሚመልስለት ቃል የሚገኝበት መጽሐፍ ነው። ላንተም በመከራ ሰዓት መፍትሔን፣ ሰላም ባጣህበት ጊዜ የውስጥ ሰላምን፣ ተስፋ ብትቆርጥ የሚያበራ የተስፋ ብስራት ቃልን የምታገኝበት ድንቅ ስጦታህ መጽሐፍ ቅዱስ ነው። ቃላቱ ሁሉ የሚለውጡህና ውጤታማ ናቸው። እያንዳንዱን የመጽሐፍ ቅዱስ ቃል ባነበብክ ቁጥር አምላኬ ሆይ ይህን ስለ እኔ እንደተናገርክ ጥርጥር የለኝም በለው። በግል ላንተ ከእግዚአብሔር የመጣ መልእክት አድርገህ ተቀበለው። እግዚአብሔር ስለ አንተ ነቢያቱን አናገረ፣ መልእክታትንም ለቆሮንቶስና ለሮሜ ክርስቲያኖች ብቻ ሳይሆን ለአንተም ላከ። ቅዱስ አባት እንጦንስ የንጉሥ ቆስጠንጢኖስ ደብዳቤ ሲደርሰው ደቀ መዛሙርቱን ምን ያህል ተደስተው እንደነበረና እንዴት አስተምሮ እንዳሳመናቸው አስታውስ። የነገሥታት ንጉሥ የእግዚአብሔር መልእክት እነሆ ላንተ ደርሶአል፣ ስለምን በርሱ ደስ አይልህም? የመጽሐፍ ቅዱሳችን ቃል መጽናኛ ብቻ ሳይሆን የጦር መሳሪያም ነው። ለእያንዳንዱ ኃጢአት በፊቱ የሚቀመጥ አታድርግ የሚል ሕግ አለ። በዚህም ምክንያት ከሕገ እግዚአብሔር ካገኘኸው ቃል የተነሣ ኃጢአትን ደካማ ሆኖ ታገኘዋለህ። የእግዚአብሔር ቃል ምን ያህል ጠንካራ እንደሆነና በኃይል እንደሚሠራ ታውቃለህ። የእግዚአብሔር ቃል ሕያው ነውና የሚሠራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። ወደ ዕብራውያን ምዕራፍ 4 ቁጥር 12። ሰይጣን ፈታኝ ሆኖ በቀረበበት በዚያ ተራራ ላይ የእግዚአብሔርን ቃል ሊቋቋመው አልቻለም። ያገኘለትም ምላሽ አልነበረም። የእግዚአብሔርን ቃል ሰምተህ የማትሰራበት ከሆነ በመጨረሻው ቀን ባንተ ላይ ይፈረዳል። ቃሉ ለእውቀት ብቻ ሳይሆን ለሕይወት ነው። በሄድክበት የሚሄድ፣ ዘወትር በጆሮህ የሚያቃጭልና በተግባር ካልዋልከው ከባድ የሕሊና ወቀሳን የሚያስከትል ነው። በአንጻሩ ደግሞ የእግዚአብሔር ቃል በአንደበትህ በንግግርህ ሁሉ ካለና በተግባርህ የሚገለጥ ከሆነ ለመንፈሳዊነትና ለሃይማኖትህ ታማኝ እንደሆንክ ይመሰክራል። ዓለማዊ ነገሮችን ብቻ የሚያወሩ ብዙ ሰዎች አሉ። እንደዚሁ የእግዚአብሔር ቃል ከአንደበቱ የማይጠፋ ሁሌም የሚጠቀመው መጽሐፉ ራሱ እሱን ተቆጣጥሮት የአነጋገር ዘዬውን የቀየረውም ሰው ታያለህ። ይህ ሰው የሕጉ መጽሐፍ ካፉ አልተለየም። ኢያሱ ምዕራፍ 1 ቁጥር 8። አበው ካነጋገር ይፈረዳል ካያያዝ ይቀደዳል እንዲሉ የሚሰማው ሁሉ ማንነቱን ያውቀዋል። አነጋገርህ ይገልጥሃል። ማቴዎስ ወንጌል ምዕራፍ 26 ቁጥር 73። ለልጆችህ የመጽሐፍ ቅዱስ ጥቅስ እየነገርክ ባዩት በሰሙት ነገር ላይ ሁሉ የመጽሐፍ ቅዱስን ቃል እንዲጠቀሙ አስተምራቸው። በመጽሐፍ ላይ፣ በዛፎች ላይ፣ በመሬት ላይ፣ በበር፣ በወንበር፣ በጠረጴዛ፣ በማንኛውም ነገሮች ላይ ሊሆን ይችላል። ይህን ልምድ አድርጎ ያደገ ልጅ መጽሐፍ ቅዱስ በውስጡ ሕይወት ዘርቶ ይኖራል። ስለዚህ የኀጢአትን ሐሳብ የዓለምን ቋንቋ አያውቅምና እርሱም ኀጢአት አይሠራም። ዳዊትም ያለው ይህንን ነው፣ አንተን እንዳልበድል ቃልህ በልቤ ሰውር። መዝሙር 118 ቁጥር 11። መጽሐፍ ቅዱሳዊ ቃላት የስሜት፣ የፍቅር፣ የሐሳብ ማዕከል በሆነው ልብህ ውስጥ መቀመጥ አለባቸው። በአፋችን በእውቀት ማዕከል አእምሮአችን ውስጥ ብቻ መሆን የለበትም። በልብህ ካለ ኀጢአትን ልታደርግ አትችልም። ምክንያቱም ከስሜትና ከሐሳብህ ጋር ተቀላቅሎ ያለው የእግዚአብሔር ቃል ነው። መጽሐፍ ቅዱስ ስለ እመቤታችን ቅድስት ድንግል ማርያም በሉቃስ ወንጌል ምዕራፍ 2 ቁጥር 9 የተጠቀመውን ውብ ቃል ከልብ አስተውለዋል? ማርያም ግን ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። እናታችን ሔዋን ደግሞ ሕጉን በአእምሮአቸው ወይም በሕሊናቸው ሸሽገው ካልኖሩትና ከበደሉት ሰዎች የመጀመሪያዋ ናት። ስለ ሕጉ እባብ በጠየቃት ጊዜም መልሷ ትክክለኛ ነበር። ይሁን እንጂ ሕጉን በአንደበቷ እየተናገረችው ፈጣሪዋን ከመበደል አልተመለሰችም። ስለዚህ አንተ ቃሉን በልብህ መዝገብ ልታኖረው፣ ልትጠብቀውና እየተናገርክ ልትሠራው ይገባሃል። መጽሐፍ ቅዱስን ዘወትር አንብበው። በየዕለቱ አዲስ ነገርን እያገኘህ እንደሆነ እርግጠኛ ሁን። ምክንያቱም የእግዚአብሔር ቃል ሀብቱ ሰፊና የማያልቅ ነውና፣ የማያቋርጥና በቀጥታ ወደ እግዚአብሔር ለሚያደርሰው ተመስጦም ምንጩ ነው። የሥራን ሁሉ ፍጻሜ አየሁ፣ ሕግህ ግን እጅግ ሰፊ ነው። መዝሙር 118 ቁጥር 96 ላይ። በሰው ዘንድ ለእያንዳንዱ ነገር ወሰብና ገደብ አለው። የእግዚአብሔር ለሆነው ነገር ግን ከጥልቀቱ የተነሣ ልትወስነው፣ ልትገድበው አትችልም። ይህም የማይወስነው አምላክ ቃል በመሆኑ ነው። ባሰብከው ባሰላሰልከው መጠን መቆሚያ የሌለውን ስፋቱን ታያለህ። መጽሐፍ ቅዱስህን ዘወትር አንብበው። በየዕለቱ አዲስ ነገርን እያገኘህ እንደሆነ እርግጠኛ ሁን። ምክንያቱም የእግዚአብሔር ቃል ሀብቱ ሰፊና የማያልቅ ነውና፣ የማያቋርጥና በቀጥታ ወደ እግዚአብሔር ለሚያደርሰው ተመስጦ ምንጩ ነው። የሥራን ሁሉ ፍጻሜ አየሁ፣ ሕግህ ግን እጅግ ሰፊ ነው። መዝሙር 118 ቁጥር 96። በሰው ዘንድ ለእያንዳንዱ ነገር ወሰብና ገደብ አለው። የእግዚአብሔር ለሆነው ነገር ግን ከጥልቅነቱ የተነሣ ልትወስነው፣ ልትገድበው አትችልም። ይህም የማይወሰነው አምላክ ቃል በመሆኑ ነው። ባሰብከው ባሰላሰልከው መጠን መቆሚያ የሌለውን ስፋቱን ታያለህ። ዘወትር ለአእምሮህ ለመረዳትህ አዲስ ሆኖ የሚቀጥል ነው። ነቢዩ ኤርምያስ ስለዚህ ነገር ሲናገር እንዲህ ይላል፣ ቃልህ ተገኝቷል፣ እኔም በልቼዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ። ኤርምያስ ምዕራፍ 15 ቁጥር 16። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል። ከወርቅና ከብር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይጣፍጣል። መዝሙር 18 ቁጥር 7 እስከ 10። የእግዚአብሔር ቃል ካለው ጥንካሬና ተጽዕኖ የተነሣ አንተ ያነበብከው ማንኛውም ቃል በአንተ ላይ ለውጥ እንደሚያመጣ እርግጠኛ ሁን። ያለ ብዙ ጥረትና ትግል ቃሉን የተጠማውን ሁሉ ወደ ጥሩ ስብዕና የመቀየር ኃይል አለው። ቃሉን ስታነበው ያለህ ስሜት እግዚአብሔር ካንተ ጋር እንዳለና ቃሉ ለመንገድህ ብርሃን እንደሆነ ነው። ቀድሞውኑ ለቃሉ ምንጭ የሆነው መንፈስ ቅዱስ ዛሬም ከግቡ እንዲደርስ ኃይልና ብርታት ይሆነዋል። በጴንጤቆስጤ ዕለት ብዙ ሕዝብ በሐዋርያት ሲነገር የነበረውን ቃል ከሰሙ በኋላ ልባችን ተነካ፣ ወንድሞቼ ሆይ ምን እናድርግ አሏቸው የሚለውን እናስታውሳለን።
የሐዋርያት ሥራ ምዕራፍ 2 ቁጥር 37። ቅዱስ ጳውሎስም ደቀ መዝሙሩ ጢሞቴዎስን ከሕፃንነትህ ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳን መጻሕፍትን አውቀሃል እያለ ስለ መጽሐፍ ቅዱስ ምንነት አበክሮ ሲያስገነዝበው ታነባለህ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 15። ስለዚህና ከዚህም በላይ ስለሆነው ነገር ሁሉ ነው ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ለመጽሐፍ ቅዱስ ታላቅ ክብርና ልዕልና ልትሰጥ የቻለችው። መጽሐፍ ቅዱስና ቤተ ክርስቲያን። ቅድስት ቤተ ክርስቲያናችን ለመጽሐፍ ቅዱስ ታላቅ ክብር ትሰጣለች። በየዕለቱ በሚቀደሰው ቅዳሴ ላይ ከመጽሐፍ ቅዱስ የወጡ ምዕራፎች ይነበባሉ። ወንጌል ከመነበቡ በፊት የዳዊት መዝሙር በዜማ ይሰማል። ወንጌል እየተነበበ ሳለም ሁለቱ ዲያቆናት የእግዚአብሔር ሕግ ለእግራችን መብራት ለመንገዳችን ብርሃን ነው የሚል ምስጢር ያለው የጧፍ መብራት ይዘው ይቆማሉ። ከዚህም በላይ የዓይናችን ብርሃን የእግዚአብሔር ቃል ነው ሲሉ ነው። ወንጌሉን ለመስማት በሚደረገው ጸሎትም ካህኑ እኛንም እንደነርሱ ወንጌልህን ሰምተን ለመስራት የበቃን ታደርገን ዘንድ በቅዱሳን ጸሎት እንለምንሃለን ይላል። መጀመሪያውኑ ወንጌልን ለመስማት የበቃን የተዘጋጀን መሆን አለብን። ነገር ግን እኛ በራሳችን የበቃን አይደለንምና የቅዱሳን ጸሎት ያስፈልገናል። ዲያቆኑም ስለ ወንጌል ጸልዩ ብሎ ሲያውጅ ሕዝቡ ወንጌልህን ለመስማት የተዘጋጀን አድርገን ይላል። ሕዝቡ ሁሉ ለወንጌል ከሚሰጠው ክብር የተነሳ ወንጌል ሲነበብ አይቀመጥም። የወንጌሉ ቃል ለዓለም ሁሉ መዳረስ ሲያመለክት ካህኑም ወንጌሉን ከራሱ በላይ ከፍ አድርጎ በመያዝ መንበሩን ይዞራል። የቤተ ክርስቲያናችን ስብከት፣ ማንኛውም መንፈሳዊ ትምህርት በሙሉ የተመሠረተው በመጽሐፍ ቅዱስ ላይ ነው። ቤተ ክርስቲያን ለትውፊትም በምትሰጠው ተመሳሳይ ትልቅ ግምት ውስጥም ከመጽሐፍ ቅዱስ ጋር የሚጻረር አንዳችም ነገር አይገኝም። ይልቁንም እያንዳንዱ የመጽሐፍ ቅዱስ ክፍል በትውፊት የተደገፈ፣ ትውፊትም በመጽሐፍ ቅዱስ መልቶ የሚገኝ ነው እንጂ። በጸሎተ ቅዳሴም ይሁን በማኅበር በምንጸልያቸው ጸሎቶች ሁሉ ውስጥ የምናገኘው በመንፈስ ቅዱስ ያደገውን የመጽሐፍ ቅዱስ ፍሬ ነው። በየሰዓቱ የምንጸልየው ጸሎትም ከዳዊት መዝሙርና ከወንጌል የተወሰደ ስለሆነ ለኦርቶዶክሳዊ ክርስቲያን ጸሎቱ መጽሐፍ ቅዱስን የሚማርበት ሌላው መንገድ ነው። ቤተ ክርስቲያን ምስጢራትን ለመፈጸምም የምትጠቀመው መጽሐፍ ቅዱስን ነው። ለምሳሌ በምስጢረ ቀንዲል አፈጻጸም ላይ ለሚደረጉት ሰባቱ ጸሎቶች ሰባት የመጽሐፍ ቅዱስ ምዕራፎች ይነበባሉ። በጥምቀትም ለውሃው በሚደረገው ጸሎተ ቡራኬ በርካታ ምዕራፎች ከትንቢት፣ ከመዝሙር፣ ከወንጌልና ከመልእክታት ይነበባሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ አርአያ በሆነን መሠረት የእግር መተጣጠቡ ሥርዓት በሚፈጸምበት በሕማማቱ ሳምንት ሐሙስ ዕለት ሕማሙን፣ ሥቃይ፣ መከራውን፣ ትሕትናውን የሚናገሩ የብሉይና የሐዲስ ኪዳን መጻሕፍት ይነበባሉ። አዲስ የተሠሩ አብያተ ክርስቲያናት ለመባረክ፣ ቤቶችን ለመንፈሳዊ አገልግሎት ለመለየት፣ ሥርዓተ ምንኩስናን ለመፈጸም ቤተ ክርስቲያን የምትጠቀመው መጽሐፍ ቅዱስን ነው። እውነት ከዚህ በላይ ለመጽሐፍ ቅዱስ መጠንቀቅና ክብር መስጠት ይኖር ይሆን? እስቲ ወደ አንተ ልምጣና በሕይወትህ ውስጥ መጽሐፍ ቅዱስን በማንበብ ስለሚገኘው የሕይወት ጥቅምና እንዴት ማንበብ እንዳለብህ ብሎም ለአንተና መጽሐፍ ቅዱስህ ግንኙነት እንነጋገር። አንተና መጽሐፍ ቅዱስ ግንኙነታችሁ በተወሰኑ ዋና ዋና ነጥቦች ላይ የተመሠረተ ነው። ከነዚህ መካከል እጅግ በጣም ጠቃሚ የሆኑትን ብናነሳ መጽሐፉን የራስ ማድረግ፣ እንደ ግል ጓደኛ መጠበቅ፣ ማንበብ፣ መረዳት፣ በቃሉ መመሰጥ ናቸው። እንደ ቃሉ መኖር ትእዛዛቱን በተግባር መተርጎምና ወደ ሕይወት መቀየርንም ይጨምራል። መጽሐፍ ቅዱስን አንደኛ የራስህ አድርገው። ወንድሜ ሆይ፣ እንደ እውነተኛ ክርስቲያን መጠኑ ከፍ ያለና በጠረጴዛህ ላይ ተቀምጦ ልታነበው ልትማርበት የሚያስችልህ ወይም በመጠኑ አነስተኛ የሆነ በሄድክበት የሚሄድ የማይለይህ መጽሐፍ ቅዱስ ሊኖርህ ግድ ነው። እንደ መልካም ወዳጅ በሄድክበት የሚሄድ፣ በሥራ ሰዓት አብሮህ የሚሆን፣ በዕረፍትህና ከሰዎች ጋር በምትሆንበትም ጊዜ የማይለይህ ጓደኛህ መጽሐፍ ቅዱስ ሊሆን ይገባል። ያለ እርሱ ምንም መሥራት እንደማትችል ይሰማህ። ይህ ቢሆን እንዲያው በአጋጣሚ ዘንግተህ እንኳን ብቻህን ብትወጣ አንድ ወሳኝ ነገር እንደ ጎደለህ ታስባለህ። በቤትህና በሕይወትህ መጽሐፍ ቅዱስ እንግዳ እንዳይሆንና ራሱን የሚያስጠጋበት እንዳያጣ እፈራለሁ። ሉቃስ ምዕራፍ 9 ቁጥር 58። ይህ የሕይወት መጽሐፍ በንባብ ወይም በጸሎት ክፍልህ ራሱን እንዲያስጠጋ አድርገው። ይህን ስልህ ደግሞ እንደ ብርቅዬ ዕቃ ለውበትና ለጌጥ እንደሚደረግ ነገር ዝም ብለህ አስቀምጠው ማለት አይደለም። ማለቂያ የሌለውን ጥቅሙን፣ ስፍር ቁጥር የሌለውን ሀብቱን እንድትወርስ ነው እንጂ። መጽሐፍ ቅዱስ የሚመክርህን እያደረግህ ባስተማረህ እየኖርህ የግልህ አድርገው። ሁለተኛ፣ አፍቅረው። መጽሐፍ ቅዱስ አንተን ወሰን በሌለው ፍቅር ከሚያፈቅርህ ከእግዚአብሔር የመጣልህ መልእክት ነውና አፍቅረው። ከምትወደው ወዳጅህ እንደመጣልህ የእውነተኛ ፍቅር ደብዳቤ ተቀበለው። ይህን አይነት ደብዳቤ የደረሰው ሰው ልብ ብለህ አይተኸዋል? ደጋግሞ ደጋግሞ ያነበዋል። ምክንያቱም ደብዳቤው ለእርሱ እጅግ ውድ የሆኑ ቃላትን የያዘ ነው። ለምንስ ይመስልሃል ነቢዩ ቅዱስ ዳዊት ከወርቅና ከብር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይጣፍጣል ያለው? መዝሙር 18 ቁጥር 10። መጽሐፍ ቅዱስን ከልብህ የምታፈቅረው ከሆነ ከማንበብህ ደስታ እርካታ ታገኛለህ። ይህ ማለቂያ የሌለው መንፈሳዊ እርካታ ደግሞ ማንበብህን በጽናት እንድትቀጥልና እንድትመሰጥበት ያደርግሃል። ሦስተኛ፣ በትዕግሥትና ባለመሰልቸት አንብበው። ቅዱስ ዳዊት በመጀመሪያ መዝሙሩ እንደገለጸው መንፈሳዊ ሰው ደስታው በእግዚአብሔር ቃል ነው። በቀን በሌሊት እያሰበው የሚመሰጠው በእግዚአብሔር ቃል ነው። መዝሙር 1 ቁጥር 2። ቋሚ በሆነና በማይቆራረጥ መሠረት ላይ የተመሠረተ የመጽሐፍ ቅዱስ ንባብ ወደር የሌለው ከፍተኛ ጥቅም አለው። በውስጡ ያለው የተቀደሰ መንፈስ እንዲዋሃድህ ከማድረጉም በላይ የሚያመጣው በጎ ተጽዕኖና ለውጥም በውስጥህ የጸና ይሆናል። በዚሁ ከቀጠልክ ማንበብህ በራሱ ቅዱስ ልምድ ይሆንልሃል። ከመጽሐፍ ቅዱስ የተውጣጡ በየዕለቱ ጠዋት ጠዋት ከቤት ከመውጣትህ በፊት የምታነባቸው ክፍለ ንባቦች ይኑሩህ። በማለዳ ይህን ማድረግህ ቀኑን ሙሉ ሕሊናህን በመግዛት እንድትውል ያስችልሃል። በመግባትህም በመውጣትህም በውስጥህ የመላው የእግዚአብሔር ቃል ይሆናል። ከመተኛትህም በፊት ቢያንስ አንድ ምዕራፍ አንብብ። እንቅልፍ እስከሚወስድህ ጊዜ ድረስ ትመሰጥበትና ከዚያም ሕልምህ የእግዚአብሔር ቃል ይሆናል። መጽሐፍ ቅዱስ በትዕግሥት ዘወትር ለሚያነበው ሁሉ የደስታ ምንጭ ነው። ከቃሉም ጋር የተሳሰረ ይሆናል። ሁሌም በሐሳቡ ውስጥ የሚኖረው የእግዚአብሔር ፈቃድ ይሆናል። ስለዚህ ወንድሜ ሆይ፣ በቀን በሌሊት ሕሊናህ በእግዚአብሔር ሕግ የተመሰጠ ልትሆን ትችላለች። ይህ ደግሞ በከፍተኛ ኃላፊነት ላይ ለነበረው ንጉሥና ነቢይ ቅዱስ ዳዊት እንዲሁም ታላቅ መሪ ለነበረው ለኢያሱ እንኳን የተቻለ ነበር። ከዚህ አንጻር ቀለል ባለ የኃላፊነት ሥራ ላይ ለምትገኘው ለአንተና ለሌላው እንዴት የተመቸ እንደሆነ አስበው። አራተኛ፣ በታላቅ አክብሮት አንብበው። መጽሐፍ ቅዱስን ማንበብ ማለት ላንተ የሚናገረው እግዚአብሔርን መስማት ማለት ነው። ስለዚህ ስታነበው ተገቢውን ክብር በመስጠት መሆን አለበት። ለምታነበው ክቡር ቃል በምትሰጠው ክብር መጠን ደግሞ ቃሉ በአንተ የሚያመጣው ለውጥ ይወሰናል። ለዚህ እኮ ነው ቤተ ክርስቲያናችን ውስጥ ወንጌል ከመነበቡ በፊት ዲያቆኑ እግዚአብሔርን በመፍራት ተነስታችሁ ቅዱስን ወንጌል ስሙ ወይም አድምጡ የሚለን። ካህኑም ከማንበቡ በፊት ለታላቁ ወንጌል ክብር ዕጣኑን ያሳርጋል። ወንጌልህን ለመስማት እንደሰማነውም ለመስራት የበቃን የተዘጋጀን አድርገን እያለ ሕዝቡን ወክሎ ይጸልያል። ሰው ወንጌልን ለመስማት የመንፈስ ዝግጅት፣ ብቃት ያስፈልገዋል። ሙሴ ሕዝበ እግዚአብሔር እስራኤልን 10ሩን ሕግጋት ለመስማት ራሳቸውን እንዲቀድሱ ለ3 ቀናት ዝግጅት እንዲያደርጉና ለክብሩ የበቁ እንዲሆኑ ሲያዘጋጃቸው እንደነበረ እናስታውሳለን። ዘጸአት ምዕራፍ 19 ከቁጥር 10 እስከ 15። መጽሐፍ ቅዱስን በግዴለሽነትና በንቀት የሚያነበው ሰው ቢኖር በቃሉ ሊለወጥ አይችልም። ይልቁንም ተናጋሪው እግዚአብሔርን ስለናቀ ይፈረድበታል። ስለዚህ መጽሐፍ ቅዱስህን በታላቅ አክብሮትና በከፍተኛ ትኩረት ማንበብን ልትማር ይገባሃል። ቤተ ክርስቲያን ስትሰጠው ያየኸውን ክብር ሁሉ አንተም ለመጽሐፍ ቅዱስ ስጥ። አምስተኛ፣ በማስተዋል አንብበው። አምላካዊ ወደ ሆኑት ወደ እነዚህ የመጽሐፍ ቅዱስ ቃላት ጠልቀህ ግባና ምን እየነገሩህ እንደሆነ መርምረህ ተረዳ። እንደ ተራ መጽሐፍ ሳይሆን ሙሉውን ሐሳብህን አስገዝተህ ተመስጠህ አንብበው። ጥበበኞቹም እንደ ሰማይ ጸዳል፣ ብዙ ሰዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ዳንኤል ምዕራፍ 12 ቁጥር 3። ፈሪሳውያን ከአይሁድ መካከል ሊቃውንት የሚባሉ ነበሩ። ነገር ግን የእግዚአብሔርን ቃል መረዳትና የእግዚአብሔርን ፍቃድ ማወቅ አልቻሉም ነበር። ለምሳሌ የሰንበትን ቀን ትቀድሰው ዘንድ አስብ የሚለውን ቃል ይናገሩታል። ይሁን እንጂ ምን ማለት እንደሆነ አይረዱትም። ጌታችን ስለ ደጉ ሳምራዊ እስከ ነገራቸው ጊዜ ድረስም ባልንጀራ ምን ማለት እንደሆነ እንኳ አያውቁም ነበር። መሠረታዊና ለንባብ ጉልህ ሚና የሚጫወተው ማስተዋልና መረዳት ነው። ሕዝቤ ዕውቀት ከማጣቱ የተነሣ ጠፍቷል። ሆሴዕ ምዕራፍ 4 ቁጥር 6። ማስተዋልና ዕውቀት ከሚያስፈልጋቸው ነገሮች አንዱ አንዲት ጥቅስ ላይ ተመስርቶ ከመሳት ለመጠበቅ ነው። መጽሐፍ ቅዱስ በእግዚአብሔር መንፈስ የተጻፈ መጽሐፍ እንጂ የጥቅሶች ክምችት አይደለም። አንድ ነጠላ ጥቅስ ትክክለኛውን የእግዚአብሔር ዓላማና ትእዛዝ በበቂ ሁኔታ አይገልጽም። ስለዚህ ከምትፈልገው ርዕስ ጋር የሚዛመዱ ብዙ ጥቅሶችን ከነሙሉ ንባባቸው ፈልገህ አሰባስብ። በዚህ ነው ትክክለኛውን መልእክት መረዳት የምትችለው። ስድስተኛ፣ የምታነበው ሁሉ በመንፈስና በጥልቀት ይሁን። በቃሉ ሕሊና ሳይሰቀልና ሳትረዳው ከቀረህ ብዙ ማንበብህ ምንም ጥቅም የለውም። ያንተ ጥቅም የሚወሰነው ወደ ቃሉ ውስጥህ ጠልቀህ በመግባት ቃሉም ያንተን ውስጣዊ ስሜት እየበረበረ ሐሳብህን፣ ልብህን፣ ሁለንተናህን መንካትና ተጽዕኖ ማሳደር እንዲችል ማድረግ ከመቻልህ ላይ ነው። ስለዚህ በትክክል የሕጉ ወይም የቃሉ መንፈስ ምንድን ነው ብለህ በመንፈስ መርምር። ደግሞም ቃል በቃል በሚሰጥ ትርጉም ላይ ብቻ ሳታተኩር ወደ ውስጡ ግባ። ጌታችን እንደተናገረው ቃሉ መንፈስና ሕይወት ነው። የዮሐንስ ወንጌል ምዕራፍ 6 ቁጥር 63። ወሳኝ የሆነውን ጥቅሙንም የምታገኘውም በእውነት በመረዳት ውስጥ ባለው በመንፈሳዊ መልእክት ብቻ ነው። ቃል በቃል የሚተረጎመውንማ ጸሐፍትና ፈሪሳውያንም ይጠቀሙበት አልነበረምን? ታላቁ ሐዋርያ ቅዱስ ጳውሎስ ይህንን ሲገልጽ እንዲህ ይላል፣ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገላልና መንፈስ ግን ሕይወትን ይሰጣል። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 6። ስለ መንፈሳዊነትም ይሁን ስለ እምነት ወይም ዶግማ በማስተዋል በመንፈስ ማንበብ እጅግ በጣም ጠቃሚ ነው። ብዙ ሰዎች መጽሐፍ ቅዱስን ያነቡታል። ነገር ግን የሚያነቡት ስለማይገባቸውና ትክክለኛውንም ትርጉም ስለማይረዱት ሐሳባቸው ይከፈላል። መንፈስ ለአብያተ ክርስቲያናት የሚለውን አይገነዘቡትም። ራእይ ምዕራፍ 3 ቁጥር 6። የክብር ባለቤት ክርስቶስም መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ ነው ያለን። ማቴዎስ ወንጌል ምዕራፍ 22 ቁጥር 29። ስለዚህ እያንዳንዳቸውን የምታነባቸውን ቃላት ትርጉምና መልእክት ጠልቀህ በመንፈሳዊነት መርምረህ ተረዳ። መምህራንንም ጠይቅ፣ አማክር። ብዙ መናፍቃን መጽሐፍ ቅዱስን ያነቡታል። በአንዳንድ አላዋቂዎች ዘንድ እንዲያውም እንደ ሊቃውንት ይቆጠራሉ። ነገር ግን ከማስተዋልና ከመረዳት ማነስ ከትክክለኛው መንገድ ስተዋል። አንዳንዴም ከመጽሐፍ ቅዱስ አንዲት ጥቅስ ይዘው ስለሚነሱና የቀረውን ሙሉ ሐሳብ ስለሚዘነጉት ሙሉ የሆነ መረዳት የላቸውም። ይህን ቃል እንደ ምሳሌ ውሰድ። ከኔ አብ ይበልጣል። የዮሐንስ ወንጌል ምዕራፍ 14 ቁጥር 28። ይህን ለመተርጎም ቢፈልጉ እንኳ እኔና አብ አንድ ነን የዮሐንስ ወንጌል ምዕራፍ 10 ቁጥር 30 ያለውን ቃል ከግምት ውስጥ አያስገቡትም። ስለ እምነት ለመናገር ሐዋርያው በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህም ትድናላችሁ እንዳለ ይጠቅሳሉ። የሐዋርያት ሥራ ምዕራፍ 16 ቁጥር 31። ነገር ግን ጌታችን ያመነ የተጠመቀ ይድናል ካለው ጋር አያይዘው ሲገልጹት አይታይም። የማርቆስ ወንጌል ምዕራፍ 16 ቁጥር 16። ስለዚህ ማንም ተጽፏል ብሎ ቢጠቅስብህ እንደ ጌታችን ደግሞ ተጽፏል ብለህ መልስለት። አንድ ሐዘንተኛ ሰው ከፊት ሐዘን የተነሳ ልብ ደስ ይሰኛልና መክብብ ምዕራፍ 7 ቁጥር 3 ቢልህ ደግሞም በጌታ ደስ ይበላችሁ ደግሜ እላለሁ ደስ ይበላችሁ የሚል ተጽፏል ብለህ መልስለት። ፊልጶስ ምዕራፍ 4 ቁጥር 4። ደግሞም ለሁሉም ጊዜ አለውና ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው የሚል ተጽፏል። መጽሐፈ መክብብ ምዕራፍ 3 ቁጥር 14። በዚህ መንገድ ብትሄድ ያነበብከውን በማስተዋልና በመረዳት ጠቢብ ትሆናለህ። አንድ አድቬንቲስት የሰንበትን ቀን ትቀድሰው ዘንድ አስብ ዘጸአት ምዕራፍ 20 ቁጥር 8 የሚለውን ጠቅሶ ቢከራከርህ ደግሞም እንግዲህ በመብል ወይም በመጠጥ ወይም ስለ በዓል፣ ስለ ወር መባቻ ወይም ስለ ሰንበት ማንም አይፈርድባችሁም፣ እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና ቆላስያስ ምዕራፍ 2 ቁጥር 16 የሚል ተጽፏል ብለህ መልስለት። በዚህ መልኩ የተሰባሰቡት የመጽሐፍ ቅዱስ ጥቅሶች ጽኑ የሆነ ሐሳብና ጥልቅ የሆነ መረዳትን ይፈጥራሉ። ሰባተኛ፣ በቃልህ አጥናው። ይህም ሌላው በአንተና በመጽሐፍ ቅዱስ መካከል ያለው ግንኙነት ነው። ከመጽሐፍ ቅዱስህ ውስጥ ልዩ መንፈሳዊ መመሪያህ የሚሆኑትን ወይም መሠረተ እምነት ወይም ዶግማ የሆኑትን የሚያበረታቱና የሚያጽናኑህን የእግዚአብሔርን ቃል ኪዳኖችና ለችግሮችህ ምላሽ የሆኑትን ቃላት ያለ መጽሐፍ በአእምሮህ ውስጥ ቅረጻቸው። በጣም አሳሳቢ እንደሆኑ ነገሮች በሕሊናህ አንሰላስላቸው። በዚህ አይነት ወደ ነፍስህ ዘልቀው ይገቡና በማስታወስህ ውስጥ ተተክለው በአስፈላጊው ጊዜ ሁሉ የረድኤት የመጽናናት ምንጮች ይሆኑሃል። ለምሳሌ በዚህ መልክ ማጥናት ትችላለህ። የተራራው ስብከት ማቴዎስ 5፣ የፍቅር ባሕርያት አንደኛ ቆሮንቶስ 13፣ በሮሜ ምዕራፍ 13፣ በአንደኛ ተሰሎንቄ ምዕራፍ 5 የሚገኙትን በርካታ ለመንፈሳዊ ሕይወት የሚበጁ ምክሮች ወይም ከመጽሐፈ ምሳሌና መክብብ፣ አስሩን ትእዛዛት፣ ዘዳግም ምዕራፍ 20ና ዘዳግም ምዕራፍ 5፣ የዳዊትን ምርጥ መዝሙሮችና ጸሎቶች ስታነባቸው ልብህን የሚነኩትን ሌሎች ጥቅሶች፣ ስለ ጥሩ ሥነ ምግባር የሚነግሩህንና የመሳሰሉትን በቃልህ ማጥናት ትችላለህ። አስበው፣ አንድ መንፈሳዊ ሰው በቀን አንድ ጥቅስ ቢያጠናና በቃሉ ቢይዝ በአንድ ዓመት ምን ያህል ሊይዝ ይችላል? ይህም ባይሆን በሳምንት እንኳን አንድ ጥቅስ ቢይዝ ያለ ጥርጥር በዓመት 52 ጥቅሶች፣ በ10 ዓመት ደግሞ 520 ጥቅሶች በአእምሮ ውስጥ ሊኖሩት ይችላሉ። ይህ በጣም በጥቂቱና ሳይጨነቅ ሳይጠበብ የሚያደርገው ሲታሰብ ነው እንጂ እንደዚህ በከንቱ በሚባክነው ወርቃማ ጊዜያችን ምን ያህል የሕይወት ቃላት ልናከማች እንደምንችል ገምት። ቀጣዩ ደግሞ እነዚህን ቃላት ወደ ሕይወት መቀየርና ተግባራዊ ማድረግ ነው። እውነተኛ የእግዚአብሔር ሰው ቃሉን ሰምቶ የሚያደርገው ነው። አንተ ወንጌልን አጥናው፣ እርሱ ይጠብቅሃል። መዝሙሩን አጥናው፣ መዝሙሩም አንተን ይጠብቅሃል። እንዴት? የሚቀጥለውን ተመልከት። ስምንተኛ፣ ሕሊናህን በመግዛት በመሰብሰብ አንብበው። ከመጽሐፍ ቅዱስህ ውስጥ ያጠናሃቸው ማናቸውንም ቃላት ራስህን የመግዛት ሕሊናን የመሰብሰብ ምንጭ ሊሆኑህ ይችላሉ። ቃላቱን ከነፍስህና ከሐሳብ ጋር ታዋህዳቸውና ቀጥሎ በሚበዛልህ የእግዚአብሔር ጸጋ ውጤቱን ታያለህ። እያንዳንዱ ቃል ሰፊ ትርጉምና ጠቀሜታ እንደነበረው በየዕለቱ አዲስ ሆኖ በልብህ ውስጥ እንደሚያድግና ፍጹም መንፈሳዊ ሁኔታ ውስጥ የገባህ እንድትሆን የሚያደርግህ መሆኑን ታያለህ። ስለዚህ እኔ የምመክርህ እንድታነብ ብቻ ሳይሆን ቃሉን እንደ ሥጋ ፈቃድ እንዳትተረጉመውና በእግዚአብሔር ፈቃድ ውስጥ ሆነህ በመንፈስ መርምረህ እንድትረዳው ነው። ይህን በመጀመሪያ እወቁ። በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ለራሱ ሊተረጉም አልተፈቀደለትም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ። ሁለተኛው ጴጥሮስ ምዕራፍ 1 ቁጥር 20። በዚህ ጉዳይ ላይ በሰፊው የምንነጋገረው በምዕራፍ 4 ስለሆነ አሁን ወደሚቀጥለው ነጥብ እንለፍ። ዘጠነኛ፣ በጸሎት መንፈስ አንብበው። አምላክህ እግዚአብሔር ማስተዋልን እንዲሰጥህ ፈቃዱን እንዲገልጽልህ በመጸለይ ጀምር። እንደ ቅዱስ ዳዊት ዓይኖቼን ክፈት ከሕግህም ተአምራትን አያለሁ በለው። መዝሙር 118 ቁጥር 19። ስትጨርስም ጌታን ያነበብከውን ተግባራዊ ለማድረግ ጽናቱን እንዲሰጥህ ማስተዋሉንና ተነሳሽነቱን እንዲያድልህ ጌታን በመለመን አጠቃልል። መጽሐፍ ቅዱስ በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ ስለሚልህ ስታነበው በጸሎት የታጀብክ ሁን። መጽሐፈ ምሳሌ ምዕራፍ 3 ቁጥር 5። ትክክለኛውን አምላካዊ መልእክት በጸሎትህ ለመቀበል ሞክር። አንዳንድ ሰዎች አስቀድመው የወሰኑትን ነገር ለማረጋገጥ ሲሉ ብቻ ወይም ያንን የሚደግፍላቸውን ጥቅስ ለማግኘት ያነባሉ። የተገለጸውን የእግዚአብሔር ሐሳብ ወደ ገዛ ፈቃዳቸው ለመቀየር ይጥራሉ። አንተ ግን ለመረዳትህና እግዚአብሔር የሚልህን ብቻ ለመስማት ተዘጋጅተህ አንብብ። ሐሳብህን ወደ እግዚአብሔር ሐሳብ ለመቀየር እንጂ የእግዚአብሔርን ወደ አንተ ለመቀየር አታንብብ። ትሕትና ለጸሎት እጅግ አስፈላጊ እንደሆነ ሁሉ መጽሐፍ ቅዱስንም ስታነብ የሚያስፈልግህ ትልቁ ነገርም እርሱ ነው። በትሕትና ለመጽሐፍ ቅዱስ ቃሎች መታዘዝ ትችላለህ። ትሕትና ሐሳብህን መቀየር ማረቅ የምትችልበት መንገድ ነው። ትሕትና ከዳዊት ጋር አቤቱ መንገድህን አመልክተኝ ፍለጋህንም አስተምረኝ እያልክ ዕውቀትን እንድትለምን የሚያደርግህ ነው። ሕሊናህ ተሰቅሎ በቃልህ ተመስጠህ ስታነብ ጌታ ሆይ ምን አደርግ ዘንድ ትወዳለህ በለው። በእርግጥ ምን ማድረግ አለብህ? ተከተለኝ። የመጽሐፍ ቅዱስ ኃይልና ውጤቱ፣ በቤትህ ያለው ቦታና ያንተ ድርሻ። አምላካችን ስሙ የተመሰገነ ይሁንና ይህን በተመለከተ የሚነግረን ግልጽ የሆነ ቃል ይህ ነው። ካፌ የሚወጣ ቃሌ እንዲሁ ይሆናል፣ የምሻውን ያደርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም። ትንቢተ ኢሳይያስ ምዕራፍ 55 ቁጥር 11። በትክክል የእግዚአብሔር ቃል ባዶውን አይመለስም። የራሱ የሆነ ኃይልና ውጤት አለው። ኃያል ቃሉን ሰምተው በሕይወታቸው ተግባራዊ ያደረጉት ሰዎች ኃይሉን ለሌሎችም ማስተላለፍ ችለዋል። ሐዋርያው ቅዱስ ጳውሎስ የቃሉን ኃይልና ተጽዕኖ ሲገልጽ ያለውን ልብ ብለሃል? የእግዚአብሔር ቃል ሕያው ነውና የሚሠራም ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስንም ጅማትና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። ወደ ዕብራውያን ምዕራፍ 4 ቁጥር 12። ካልተነካሁበት ለምን አነበዋለሁ ብለህ ታስብ ይሆናል። ችግሩ ግን ከምታነበው ቃል ሳይሆን ከአንተ እንደሆነ እርግጠኛ ሁን። ቃሉማ በሁለቱም ወገን የተሳለ ሰይፍ ነው። ይሁን እንጂ ሰይፉ ሥጋን እንጂ ድንጋይን አይቆርጥም። ለዚህ እኮ ነው ጌታ እግዚአብሔር በነቢዩ ሕዝቅኤል አድሮ የድንጋዩን ልብ ከሥራችሁ አወጣለሁ የሥጋንም ልብ እሰጣችኋለሁ ያለው። ሕዝቅኤል ምዕራፍ 36 ቁጥር 26። የእግዚአብሔርን ቃል ለመቀበል የአንተ ልብ ምን አይነት ነው? ድንጋይ ወይስ አለት ነው? የእግዚአብሔር ቃል ሕያውና ውጤታማ ነው። የበለጠ የሚሠራው ግን ቃሉ እንዲሠራባቸው ፈልገው ልባቸውን ለከፈቱ ብቻ ነው። የእግዚአብሔር ቃል በአንተ ላይ ዛሬ ባይሠራ ትንሽ ታገስ፣ ነገ ታየዋለህ። ዋናው ነገር ቃሉ በፍጹም በከንቱ አይመለስም። ሁኔታዎች እስከሚመቻቹለትና ልብህ ዝግጁ እስከሚሆን ድረስ በሕሊና ውስጥ ጸንቶ ይቆያል። በተወሰነው ሰዓት ግን ውስጥህን ሰርስሮ ሲገባና ውጤታማ ሲሆን ታየዋለህ። የመጀመሪያው ችግር የተፈጠረው ልብህ ስለቀዘቀዘና ምላሽ መስጠት ስላልቻለ ይሆናል። ቀስ በቀስ ግን ራስህ ነቅተህ ትነሳለህ። መኃልየ መኃልየ ምዕራፍ 5 ከቁጥር 2 እስከ 6። ውዴ እጁን በቀዳዳ ሰደደ፣ አንጀቴም ስለ እርሱ ታወከ። ለውዴ እከፍትለት ዘንድ ተነሣሁ። እጆቼ በደጁ መወርወሪያ ላይ ከርቤን አፈሰሱ፣ ጣቶቼ ፈሳሹን ከርቤ አንጠበጠቡ። ለውዴ ከፈትኩለት፣ ውዴ ግን ፈቀቅ ብሎ አለፍ ብሎ ነበር። ነፍሴ ከቃሉ የተነሣ ደነገጠች። በምድር ላይ የሚዘራው ዘር ሁሉ ወዲያው በቅጽበት ፍሬ አይሰጥም። ቀናት ወይም ወራት ሊወስድ ይችላል። እንደዚሁ የእግዚአብሔርን ቃል በልብህ ውስጥ ዝራው። መልካም ጥንቃቄና ከፍተኛ ጥረት ባደረክበት ሥራውን ከሚገድብ ውስጣዊና ውጫዊ ችግር በታቀብክበት ጊዜ ላይ አድጎ ፍሬ ይሰጣል። የእግዚአብሔር ቃል በመሬት ውስጥ ሆኖ ለመብቀል ውሃ እንደሚጠብቅ ዘር ነው። ዘር ውሃ ሲያገኝ ፈጥኖ ይበቅልና ወጥቶ ይታያል። ይህን ውብ የሆነ የመጽሐፍ ቅዱስ ቃል ከዚህ ጋር አጣምረህ ተመልከተው። እንጀራህን በውሃ ፊት ላይ ጣለው፣ ከብዙ ቀን በኋላ ታገኘዋለህ። መጽሐፈ መክብብ ምዕራፍ 11 ቁጥር 1። እንግዲህ ይህ ከሆነ ቅጽበታዊ ፍሬዎችን አላየሁም ብለህ በአገልግሎትህ ተስፋ አትቁረጥ። በመንፈስ ዝለህ እንዳትወድቅ እግዚአብሔርን በትዕግሥት ጠብቀው። ሰዎች ሁሉ አንድ አይነት አይደሉም። ሁሉም ፈጣን ምላሽ አይሰጡም። ሁኔታዎቹም እኩል የተመቻቹ ሊሆኑ አይችሉም። ቃሉን ሰምቶ ወዲያውኑ የሚነካበት እንዳለ ሁሉ ቃሉ ለሚፈጥርበት ጥያቄ ብዙ ማብራሪያና አጥጋቢ ትምህርት የሚሻም አለ። ለሕይወት ሳይሆን ለእውቀት ብቻ የሚቀበለውም አይጠፋም። ይሄኛው ቃሉን የሚቀበለው ለነፍሱ መዳን ወይም ልቡን ለማንጻት ሳይሆን ዕውቀቱን ለማስፋት ስለፈለገ በአእምሮው ለመያዝ ብቻ ነው። ልክ በአንድ ሳይንቲስትና በመናኝ ባህታዊ መካከል እንዳለው ልዩነት ማለት ነው። ሳይንቲስቱ መጽሐፉን ያነባል፣ ያጠናል፣ ያብራራዋል። የተናገሩትን እንደማያደርጉት ጸሐፍትና ፈሪሳውያን ይተረጉማሉ። እንዳለው እንደ ትልቅ ሀብቱ ይጠነቀቅለታል፣ ይጨነቅለታል። መጽሐፍ ቅዱስ ባንተ ውስጥ የሚሠራው ሥራ። የእግዚአብሔር ቃል በውስጥህ እንዲሠራ ምላሽ በሰጠበት ጊዜ መለኮታዊ ቃል በውስጥህ እንዲሠራ የምትጠብቀው ነገር ምንድን ነው? መቼም ውጤቱ እጅግ ብዙ መሆኑ ጥርጥር የለውም። እስቲ ጥቂቶቹን አብረን እንመልከት። አንደኛ፣ የተበተነውን ሐሳብህን ሰብስቦ ከአምላክህ ጋር ያገናኝሃል። ሐሳቦችህ የተበታተኑ ከሆኑ በየት እንዳለህ አታውቀውም። በአጠቃላይ ማንበብ ግን ሕሊናህን ፍጹም አድርጎ በምታነበው መሠረተ ሐሳብ ላይ ብቻ እንድታተኩር ያደርግሃል። በተለይ መጽሐፍ ቅዱስን ማንበብ ሰላም ወደ ሰፈነበት የጸጥታ ወደብ የሚመራህ ነው። መጽሐፍ ቅዱስ ወደ እግዚአብሔር የምትጓጓዝበት መንገድህ ነው። ንባብህ ክብር የተሞላበት ከሆነ ደግሞ ድንቅ የሆነ መሠረታዊ ውጤት ለማየት የምትበቃበትን አትኩሮት ይፈጥርልሃል። ሁለተኛ፣ አስተዋይና ብሩህ አእምሮ ያለው ሰው ያደርግሃል። የማስተዋል ብርሃንና ዕውቀትም ይሰጥሃል። ቅዱስ ዳዊት እንዲህ ይላል፣ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው። መዝሙር 118 105። ደግሞም የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል ሲል ታገኘዋለህ። መዝሙር 18 ቁጥር 8። ወንጌል በሚነበብበት ጊዜ ጧፍ የምናበራበት ምስጢርም ይህ ነው። ማንም ሊያስተምርህ ከሚችለው በላይ አስተዋይ የሚያደርግህ መጽሐፍ ቅዱስ ነውና ምስክሩ ትዝታህ ይሁን። ይህን ብታደርግ የጌታን መንገድና እንዴት ጥበብን ማግኘት እንደምትችል ታውቃለህ። በተለይ የመጽሐፍ ቅዱስ ቅዱሳን እንዴት ሰርተው እንዳለፉና እንዴት ከእግዚአብሔር ጋር እንደኖሩ የማወቅ ፍላጎት ካለህ ሀብትህ እጥፍ ድርብ ነው። የእግዚአብሔርን ቃል የተናገሯችሁን ወገኖቻችሁን አስቡ። የኑሮአቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ሦስተኛ፣ ወደ ትክክለኛው እምነት ይመራሃል። ይህ ሊሆን የሚችለው በማስተዋል መለየት በመቻልና በመሪ የምታነብ ከሆነ ብቻ ነው። ለእያንዳንዱ የምታምንበት ነገር ሁሉ ጥርት አድርገህ የምታውቀው አንድ ወይም ከአንድ በላይ ጥቅስ ከነሙሉ ሐሳቡ አጥንተህ ብትዘጋጅ ከሐሰት ትምህርቶችና ከመናፍቃን የሚጠብቁህ መሳሪያዎች ይሆናሉ። ይህ ደግሞ ታላላቅ የሃይማኖት አርበኞችና የእምነት ጀግኖች ቅዱሳን የተጠቀሙበት ወደ እግዚአብሔር የተጓዙበት መንገድ ነው። በማስተዋላቸውና ድንቅና ጥልቅ በሆነ የመጽሐፍ ቅዱስ ዕውቀታቸው ከሃዲያንንና መናፍቃንን መቋቋም እንደቻሉ እወቅ። አራተኛ፣ ወደ ንስሐ ሕይወትና ወደ መንፈሳዊ እድገት ያደርስሃል። ድክመትና ኀጢአትህን ባለመሸፈን በትክክለኛው መንገድ ለራስህ የምትሰጠው ግምት ላይ መድረስ የምትችለው በዚህ ውድና ብርቅ መጽሐፍ ሕግጋት ብርሃናት ነው። የቅድስና ሕይወትና ፍጹምነት እንጂ ከኀጢአት መመለስ ብቻ እንደማይበቃህ የሚያሳውቅህ ይህ መጽሐፍ ነው። እነዚህን ሁሉ የእግዚአብሔር ፈቃዶች የነገረህ ማን ነው?
እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ እንደ ተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 እስከ 16፣ ዘሌዋውያን ምዕራፍ 11 ቁጥር 44። አምላክህ ክርስቶስም የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ እያለ ሲመክር የምታገኘው በሌላ ሳይሆን በዚህ የሕይወት መጽሐፍ ብቻ ነው። መጽሐፍ ቅዱስ ስለ ንስሐ ሕይወት፣ ቅድስናና ፍጹምነት በምሳሌ የተደገፈ በርካታ ዝርዝር መግለጫዎችን ይሰጥሃል። ባለማወቅህ እንዳትስትም ያስጠነቅቅሃል። የማቴዎስ ወንጌል ምዕራፍ 22 ቁጥር 29። አምስተኛ፣ በኀጢአት ፈተና ውስጥ ብትሆን የአእምሮና የፍቃድ ትሕትና ያስተምርሃል። በምታነብበት ጊዜ በመንፈሳዊነትና በእግዚአብሔር ቃል የተቀደሰው ሐሳብህ በቀላሉ በኀጢአት ሊረክስ አይችልም። ይሁን እንጂ በተዘናጋህበት ጊዜ ላይ ጠላትህ አግኝቶህ እንደማይማርክህ አንዴ ተቀድሻለሁ እንዳትል መጠንቀቅ እንዳለብህ ሳልመክርህ አላልፍም። በመጠን ኑር፣ ንቁም። ባላገራችሁ ዲያብሎስ የሚለውን ፈልጎ እንደሚያገሳ አንበሳ ይዞረናል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ። ስድስተኛ፣ በዲያብሎስ ውጊያዎች ውስጥ ብትሆን ኀጢአትን በሕግ እንድትመልስ ያስችልሃል። አንድ ታላቅ የቤተ ክርስቲያን አባት በመጽሐፉ ስለ ሐሳብ ውጊያዎች እንደገለጸው ከምንም በላይ ክብሩ የሆነው ጊዜህ በከንቱ ልፍለፋና ብዙ በማውራት ቢባክንብህ በቃልህ ብዛት ውስጥ ኀጢአት ሳይኖር አይቀርም የሚለውን የመጽሐፍ ቅዱስ ቃል አስታውሰው። ምሳሌ ምዕራፍ 10 ቁጥር 19። መዝሙረኛው ቅዱስ ዳዊትም አቤቱ ለአፌ ጠባቂ አኑር፣ የከንፈሮቼንም መዝጊያ ጠብቅ ይላል። ዲያብሎስ ቁጡ፣ ብስጩ እንድትሆን ቢፈታተንህ ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን፣ የሰው ቁጣ የእግዚአብሔርን ጽድቅ አይሠራምና የሚለውን የሐዋርያው የያዕቆብ መልእክት ምዕራፍ 1 ቁጥር 19፣ እንዲሁም ከቁጡ ሰው ጋር ባልንጀራ አትሁን፣ ከወፈፍተኛም ጋር አትሂድ የሚለው የጠቢቡ ሰሎሞን ምክር ትዝ ይልሃል። መጽሐፈ ምሳሌ ምዕራፍ 22 ቁጥር 24። በተመሳሳይ መልኩ በዝሙት ሐሳቦች ቢዋጋህ የልዑሉን ጌታ ትምህርት አስብ። ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። ማቴዎስ ወንጌል ምዕራፍ 5 ቁጥር 28። ከዓይኔ ጋር ቃል ኪዳን ገባሁ፣ እንግዲህስ ቆንጆይቱን እንዴት እመለከታለሁ ያለውን ጻድቅ ኢዮብን አትርሳው። መጽሐፈ ኢዮብ ምዕራፍ 31 ቁጥር 1። ጠላትህ በአንተ ላይ ያዘጋጀውን ማንኛውንም መንፈሳዊ ውጊያ መመለስ የምትችለው የመጽሐፍ ቅዱስን ቃላት ማስተዋልና ሁሌም መጠቀም ስትችል ብቻ ነው። ሕጉን ማስታወስ ከቻልክ ኀጢአትን ከመፈጸም ትጠበቃለህ። ኀጢአትን የሠራ ማንም ሰው በአብዛኛው ምክንያቱ ሊሆን የሚችለው ሕግን መርሳቱ ነው። ኀጢአትን መውደድ ሕሊናን ያደነቁራታልና። ሰባተኛ፣ በጭንቀት ጊዜ መጽናናትን፣ በድካም ጊዜ ብርታትን ይሰጥሃል። ይህ ቅዱስ ዳዊት በተደጋጋሚ አምላኩን ሲማጸንበት የነበረ ታላቅ ነገር ነው። ነፍሴ መድኃኒትህን ናፈቀች፣ በቃልህ ታመንሁ። መዝሙር 118 ቁጥር 81። ለባሪያህ ተስፋ ያደረግከውን ቃልህን አስብ፣ ቃልህ ሕያው አድርጎኛልና ይህች በመከራዬ ደስ አሰኘችኝ። መዝሙር 118 49። በፈተና ውስጥ ሳለ እንኳን ይል የነበረው ይህንን ነው። እግዚአብሔር ከእኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይና ምድርን በሠራ በእግዚአብሔር ስም ነው። መዝሙር 123 ቁጥር 2 እስከ 8። ስለ ተስፋ የሚነግረን የመጽሐፍ ቅዱስ ቃል እንዴት ብዙ ነው! ሐዋርያው ቅዱስ ጳውሎስ እንዳለው እነዚህን ቃላት አንብቦ በልቡ የሚጠብቃቸው ሰለሞን አግኝቶ ዘወትር የተጽናና ይሆናል። በተስፋ ደስ ይበላችሁ። ሮሜ ምዕራፍ 12 ቁጥር 12። በመጽሐፍ ቅዱስ ላይ የምታነባቸው የእግዚአብሔር ቃል ኪዳኖች ለውስጣዊት ነፍስህ ሰላምና ጸጥታን የሚያጎናጽፍህ ናቸው። እኔ እስከ ዘላለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ማቴዎስ ወንጌል ምዕራፍ 28 ቁጥር 20። ይህን የመሳሰሉ መጽናኛዎችህ እጅግ ብዙ ናቸው። እነዚህን ብታጠናስ የእናንተስ የራሳችሁ ፀጉር ሁሉ እንኳን ተቆጥሯል። እንግዲህ አትፍሩ። ማቴዎስ ወንጌል ምዕራፍ 10 ቁጥር 30። እኔ ካንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ። ሐዋርያት ሥራ ምዕራፍ 18 ቁጥር 10። ስለ እነዚህ ሁሉ እንዳልተርክልህ ጊዜና ቦታ ያጥረኛል። ስምንተኛ፣ ለማንኛውም ለሁሉም። መጽሐፍ ቅዱስ ለሁሉም ሰው፣ ለሁሉም ሁኔታዎች፣ ለሁሉም ቦታ ሁሉንም ነገር ይዞ ይገኛል። በየትኛውም ቦታ ሁን፣ በየትኛውም የሥነ ልቦና ሁኔታ ላይ ሁን፣ መጽሐፍ ቅዱስ የምትጽናናበትን ቃል ይሰጥሃል። የምትፈልገውን አንተን የሚያረካን ሁሉ ታገኝበታለህ። ለምሳሌ የዳዊትን መዝሙሮች ብትወስድ ሁሉንም ሐሳቦችና የጸሎት አይነቶች ያሳይሃል። መጽሐፈ ምሳሌም ከምክር አይነቶች የሚቀረው አንድም የለም። አንተ ከመረጥከውና ከወደድከው እያንዳንዱ መጽሐፍ ለአንተ የሚሆን ልዩ መልእክት የያዘ ነው። መጽሐፍ ቅዱስን አንደኛ ለጸሎት ልትጠቀምበት ትችላለህ። ማንበብ ስትጀምርና ስትጨርስ ጸሎት አድርግ። በተጨማሪም ማንበብህ በውስጥህ ወደ ጸሎት ልትቀይራቸው የምትፈልጋቸውን ልዩ ልዩ ሐሳቦች ያቀጣጥልልሃል። ለምሳሌ የዳዊት መዝሙር እንዴት መጸለይ እንዳለብህና በምን አይነት ሁኔታ ከአምላክህ ጋር መነጋገር እንደሚገባህ ያስተምርሃል። በተመሳሳይ መልኩ በመጽሐፍ ቅዱስ ላይ የምታገኛቸው የእግዚአብሔር ሰዎችን ጸሎታቸውን ስታነብ ልትማር የምትችለውን ነገር እጅግ ብዙ ነው። ከእነዚህም መካከል የነቢዩ ዳንኤል ጸሎት ዳን ምዕራፍ 9፣ የዕዝራ ጸሎት ምዕራፍ 9፣ የናሆም ጸሎት ምዕራፍ 1፣ የንጉሥ ሰለሞን ጸሎት ምዕራፍ 1ና ምዕራፍ 8፣ የዮናስ ጸሎት ምዕራፍ 2 እና የእመቤታችን ቅድስት ድንግል ማርያም ጸሎት ሉቃስ ምዕራፍ 1 ናቸው። ሁለተኛ፣ የተመስጦ ምንጭ አድርገው። ታሪካዊ ከሆኑት መጻሕፍት አንዱን የተለየ ድርጊት መርጠህ በተደረጉት ተአምራት ላይ ልብና ሐሳብህን ሰቅለህ ተመስጦ አድርግበት። ሦስተኛ፣ ለመንፈሳዊ እድገት መለማመጃ አድርገው። በሥነ ምግባራዊ ሕይወት ለማደግ እንድትችል አሁን ላለህበት መንፈሳዊ ደረጃና ፍላጎት የሚስማማህ ምን እንደሆነ ምረጥ። መንፈሳዊ ልምምዶች በሚለው ምዕራፍ በክፍል 2 መጽሐፍ ስለዚህ ጉዳይ ሰፊ መግለጫን ታገኛለህ። አራተኛ፣ የንስሐ መንገድ አድርገው። በምታነበው የመጽሐፍ ቅዱስ ቃል ሁሉ ንስሐ የመግባት ዕድል እንዲኖርህ ለእኔ ብለህ አንብበው። ጌታችንም ዮሐንስን ንስሐ ግቡ ያሉት ለአንተም እንደሆነ አስብ። ለምሳሌ ጌታችን እንግዲህ መባህን በመሠዊያው ላይ ብታቀርብ፣ በዚያም ወንድምህ አንዳች ባንተ ላይ እንዳለው ብታስብ፣ በዚያ በመሠዊያው ፊት መባህን ትተህ ሂድ፣ አስቀድመህም ከወንድምህ ጋር ታረቅ ያለውን ቃል ብታነብ በውስጥህ የበደልከውን ወይም የበደለህን እንድትታረቅ፣ ይቅር እንድትል፣ ይቅርታም እንድትጠይቅ የሚገፋህ ጠንካራ ኃይልን ስለምታገኝበት ተጠቀምበት። ማቴዎስ ወንጌል ምዕራፍ 5 ቁጥር 23። ቤተሰብህና መጽሐፍ ቅዱስ። በኦሪት ዘዳግም ላይ በተጻፈው በዚህ ትእዛዝ ተነስቼ የማስገነዝብህ ነገር አለኝ። እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው። በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው፣ በእጅህም ምልክት አድርገህ እሰረው፣ በቤትህም መቃኖች በደጃፍህም በሮች ላይ ጻፈው። ኦሪት ዘዳግም ምዕራፍ 6 ቁጥር 6 እስከ 9። እነዚህን ትእዛዛት ምን ያህል ትፈጽማቸዋለህ? ሀ ሚስትህ፣ ልጆችህ ሁሌ ሊያስታውሱት የሚችሉት ሕግ በቤትህ ግድግዳ ላይ ተሰቅሏል? ለ መጽሐፍ ቅዱስ እንደተናገረው በልብህ የያዝከውን ለልጆችህ ታስተምራቸዋለህን? ለልጆችህም አስተምረው። ልጆችህን በሰንበት ትምህርት ቤቶች ላይ ብቻ ጥለህ ራስህን ከኃላፊነት ነፃ ታደርግ ይሆን? መ መጽሐፍ ቅዱስን በትእዛዙ መሠረት በቤትህ ውስጥ የሚነገር ቋንቋ አድርገህ ትጠቀምበታለህ? በቤትህ ስትቀመጥ ተጫወተው። ሰ በየዕለቱ ከቤተሰብህ ጋር ታነበዋለህ? በመጽሐፍ ቅዱስ ዙሪያ የተሰበሰበ ቤተሰብ አለህ? ረ ለልጆችህ የመጽሐፍ ቅዱስ ጥቅሶችን የመያዝ ውድድር አዘጋጅተህ በዚሁ መሠረት ታሰለጥናቸዋለህ? እኔ በእግዚአብሔር ፊት የጠየቅሁህን ሁሉ ራስህን ጠይቅ።